ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በኦሮሚያ የተለያዩ አካባቢዎች ሰዎችን ከእስር ቤት እየወሰዱ ገድሎ መጣል አሁንም መቀጠሉን ምንጮች አመለከቱ። በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ደገፉ ደበላ የሚባል ወጣት ከታሰረበት እስር ቤት በመንግስት የጸጥታ ኃይሎች ተወስዶ መገደሉን የቤተሰቦቹ አባላት ለኦኤምኤን ገልጸዋል። ደገፉ የኤሌክትሮኒክስ ስራዎች ባለሙያ ሲሆን ባለፈው ሰኞ ከቤቱ ተወስዶ ከታሰረ ከ3 ቀናት በኋላ ሐሙስ ዕለት ከእስር ቤት ተወስዶ በመንግስት ታጣቂዎች ተገድሎ ጫካ ውስጥ መጣሉን የሚናገሩት ቤተሰቦቹ ልጃቸው ለምን እንደተገደለ ፖሊስ ጣቢያ ሄደው ለመጠየቅ ቢሞክሩም ምላሽ እንዳልተሰጣቸው ታውቋል። በተያያዘ ዜና በቄለም ወለጋ ደምቢዶሎ ከተማ ሰሞኑን ስማቸው ለጊዜው ያልታወቀ ሰዎች ከእስር ቤት ተወስደው መገደላቸውን የአካባቢው ምንጮች ለኦኤምኤን ገልጸዋል። የመንግስት የጸጥታ ኃይሎች ሰዎቹን አፍነው ጫካ በመውሰድ የሚገሏቸው ማታ ማታ ጨለማን ተገን በማድረግ ነው ሲሉ ምንጮች ይናገራሉ። በበርካታ የኦሮሚያ አካባቢዎች ሰዎችን ከቤታቸው ወስደው ካሰሩ በኋላ ከእስር ቤት እያወጡ ገድለው መጣል የተለመደ ፋሽስታዊ ክስተት እየሆነ መጥቷል በማለት ያማርራሉ። ይህ በእንዲህ ያለ የብልጽግና ፍርድ ቤት በስድስት የኦሮሞ የፖለቲካ እስረኞች ላይ እስከ 20 ዓመት የሚደርስ እስራት መወሰኑን የእስረኞቹ የሕግ ጠበቃ ገለጹ። በወጣት ጫላ ታምሩ መዝገብ ስር የተወነጀሉ የኦሮሞ የፖለቲካ እስረኞች 6 ኪሎ በሚገኘው ስውር እስር ቤት ውስጥና በተለያዩ እስር ቤቶች ታስረው ሲሰቃዩ የነበሩ መሆናቸውን የሕግ ጠበቃቸው አቶ ጉደኔ ፍቃዱ ገልጸዋል። ከዚህ በፊት አቃቤ ሕግ በፖለቲካ እስረኞቹ ላይ ያቀረበውን ክስና ማስረጃ ፍርድ ቤት ውድቅ ማድረጉን ያስታወሱት አቶ ጉደኔ ፍቃዱ በመጨረሻም በምርመራ ወቅት ፖሊስ በአስገዳጅ ሁኔታ ወጣቶችን አስፈራርቶ ወንጀል እንደፈጸሙ እንዲያምኑ ያደረገበትን ቪዲዮ መሰረት በማድረግ እስከ 20 ዓመት እስራት መወሰኑን ተናግሯል። በዚህ መሰረት የብልጽግና ፍርድ ቤት በወጣት ጫላ ታምሩና አኒሳ ጌታቸው ላይ የ20 ዓመት እስራት፣ በወጣት ሊዲያ አበራ ላይ ደግሞ የ6 ዓመት እስራት መወሰኑን የሕግ ጠበቃው አቶ ጉደኔ ፍቃዱ ለኦኤምኤን ተናግረዋል። እነ ጀዋር መሐመድ፣ በቀለ ገርባና ሌሎች የኦሮሞ የፖለቲካ እስረኞች ጉዳያቸውን በፕላዝማ ለመከታተል ይስማሙ አይስማሙ ግልጽ የሆነ ነገር የለም ሲሉ ጠበቃቸው አቶ ቱሊ ባይሳ ተናገሩ። የፌዴራል ጠቅላይ ፍርድ ቤት በእነ አቶ ጀዋር መሐመድ መዝገብ ስር ለአርብ ዕለት የሰጠውን ቀጠሮ ሳያከናውን መቅረቱ ይታወሳል። የፌዴራል ጠቅላይ ፍርድ ቤት በእነ አቶ ጀዋር መሐመድ መዝገብ ስር አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት ከመጋረጃ ጀርባ ምስክሮች እንዲመሰክሩ የጠየቀውን ጥያቄ ውድቅ መሆኑን ተከትሎ አቃቤ ሕግ ያቀረበውን ይግባኝ ለመመልከት ሁለተኛ ቀነ ቀጠሮ ለትናንት መስጠቱ ይታወሳል። ባለፈው ቀጠሮ የፖለቲካ እስረኞቹ ጉዳያቸውን በፕላዝማ ይከታተላሉ በሚል አቃቤ ሕግ ያቀረበው ጥያቄን በመቃወም ችሎቱን ሳይታደሙ የቀሩ መሆናቸውም አይዘነጋም። ሆኖም ፍርድ ቤቱ በተከሳሾቹ ጠበቆችና በአቃቤ ሕግ መካከል ክርክር እንዲደረግ ካደረገ በኋላ ተከሳሾች የጠቅላይ ፍርድ ቤቱን ችሎት በፕላዝማ ይከታተሉ በማለት የወሰነ ሲሆን ምስክሮች ከመጋረጃ ጀርባ ሆነው ይመስክሩ አይመስክሩ የሚለው ጭብጥ ለመመልከት ለአርብ ዕለት ቀጠሮ መሰጠቱም ይታወቃል። አርብ ዕለት ጠዋት ላይ ችሎቱ በሌላ ስራ መያዙን በመጥቀስ ወደ ከሰዓት እንዲተላለፍ ካደረገም በኋላ ከሰዓት ደግሞ ከዳኞቹ መካከል አንዱ ዳኛ በግል ምክንያት ችሎት ላይ ሊገኙ አልቻሉም በማለት ችሎቱ ተለዋጭ ቀጠሮ ለሚያዝያ 20 ቀን 2013 ዓ.ም ሰጥቷል ሲሉ ጠበቃቸው አቶ ቱሊ ባይሳ ለኦኤምኤን ተናግረዋል። ጠበቃው አያይዞም የፖለቲካ እስረኞቹ ጉዳያቸውን በፕላዝማ ለመከታተል ይስማሙ አይስማሙ ግልጽ የሆነ ነገር የለም ብለዋል። የኢትዮጵያ ምርጫ ቦርድ ሕጋዊ አግባብን አልተከተለም፣ የሕግ ጥሰት ፈጽሟል በማለት የሐረሪ ክልል ለከፍተኛው ፍርድ ቤት ክስ ማቅረቡን አስታወቀ። የሐረሪ ሕዝብ ክልል ምክር ቤት፣ የሐረሪ ሕዝባዊ ክልላዊ መንግስት ፕሬዝዳንት ጽህፈት ቤትና የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ከክልሉ ውጭ የሚኖሩ የሐረሪ ተወላጆች የክልሉ ምክር ቤት አካል ለሆነው ለሐረሪ ብሔራዊ ጉባኤ እንዲመርጡ ለብሔራዊ ምርጫ ቦርድ ያቀረቡት ጥያቄ ቦርዱ ውድቅ ማድረጉን ተከትሎ ወደ ፍርድ ቤት ማምራታቸው ተዘግበዋል። በዚህ ጉዳይ ላይ ዝርዝር ዘገባ አለን።
የኢትዮጵያ ምርጫ ቦርድ ከክልሉ ውጭ የሚኖሩ የሐረሪ ተወላጆች የክልሉ ምክር ቤት አካል ለሆነው ለሐረሪ ብሔራዊ ጉባኤ ድምፅ መስጠት አይችሉም ማለታቸውን ተከትሎ በምርጫ ቦርድና በክልሉ መንግስት መካከል ውዝግቡ ቀጥሏል። በሐረሪ ክልል የብልጽግና ፓርቲ ምክትል ጽሕፈት ቤት ኃላፊና የፖለቲካና የርዕዮተ ዓለም ዘርፍ ኃላፊው አቶ አብዱል ሐኪም ዑመር ለቢቢሲ እንደገለጹት ክልሉ ከሕዝብ ተወካዮች ምክር ቤት ሰነዶችን ማህተም አድርጎ ለምርጫ ቦርድ ቢልክም ውሳኔው ባለመቀየሩ ወደ ፍርድ ቤት አምርተናል ብለዋል። እንዲሁም አቶ አብዱል ሐኪም ጥያቄው የሐረሪ ሕገ መንግስት አንቀጽ 50ን አግባብ ያደረገ ነው ብለዋል። አቶ አብዱል ሐኪም አያይዘው የሕዝብ ተወካዮች ምክር ቤት መጋቢት 1987 የወሰነውን ውሳኔ ባልተቀየረበትና የክልሉ ሕገ መንግስት በግልጽ ባስቀመጠበት ሁኔታ እነዚህን ሕጎች መጻረሩ ከአንድ ትልቅ ተቋም የሚጠበቅ አይደለም ብለዋል። ቦርዱ የክልሎችን ሕገ መንግስቶች ባከበረ መልኩ ነው ሲሰራ የነበረውም ብለዋል። ምርጫ ቦርድ በበኩሉ ክልሉ ውጭ ያሉ ተወላጆች የሚመርጡበት ሕጋዊ መሰረት የለም ያለ ሲሆን በተጨማሪም ክልሉ በሽግግር መንግስት የሕዝብ ተወካዮች ምክር ቤት መጋቢት 6 1987 በጉዳዩ ላይ ያስተላለፈው ውሳኔ ነው ብሎ ያቀረበው ሰነድ ማህተም የሌለውና ከዚህ በፊትም የነበረውን አሰራርም ቢሆን ሕገ መንግስታዊ መሰረት የሌለው ነው በማለት ውድቅ ማድረጉ ይታወሳል። ክልሉ በበኩሉ የሕዝብ ተወካዮች ምክር ቤት ሰነዱን በማህተም እንዲልክ ቢደረግም የተቀየረ ነገር የለም ብሏል። ምርጫ ቦርድ በበኩሉ የወሰነውን ውሳኔ መልሰን የምናይበት አግባብ ስለማይኖር ሌላ ውሳኔ የሚሰጥ አካል ውሳኔ የሚሰጥበት መንፈስ ያለውን አይነት ምላሽ ለሕዝብ ተወካዮች ምክር ቤት ምርጫ ቦርድ ልኳል ተብሏል። አቶ አብዱል ሐኪም አክለውም ምርጫ ቦርድ ባለፉት አምስት የብሔራዊ ምርጫዎች ይጠቀምበት የነበረውን መመሪያ በዚህ ውሳኔ እውቅና ነፍጓል ቢሉም ቦርዱ በበኩሉ መመሪያውን ከጽሕፈት ቤት ማግኘት እንዳልቻለ ገልጿል። ምርጫ ቦርድ በሌሎች አካባቢዎች የሚኖሩ የሐረሪ ተወላጆች በጉባኤው ምርጫ መሳተፍ አይችሉም የሚል ውሳኔ ቢያስተላልፍም የሐረሪ ጉባኤ 14 መቀመጫ በሐረሪ ብሔረሰብ አባላት መያዙን የሚቀይረው ነገር የለም ተብሏል።
የሶማሊያው ፕሬዝደንት ሙሐመድ አብዱላሂ ፎርማጆ ያበቃለትን የስልጣን ዘመናቸውን ማራዘማቸውን የአፍሪካ ህብረት ተቃወመ። የህብረቱ የሰላምና ጸጥታ ምክር ቤት የሶማሊያን የፖለቲካ ቀውስ ለመፍታት ልዩ መልእክተኛ በመላክ እንደምሰራም ገልጸዋል። የአፍሪካ ህብረት በሰጠው መግለጫ ለወደፊቷ ሶማሊያ ህልውና እና እጣ ፋንታ አዋጭ የሆነው የመስከረሙ 2020 ስምምነት ነው ብለዋል። ህብረቱ አያይዞም የፖለቲካ ፓርቲዎች በጠረጴዛ ዙሪያ እንዲነጋገሩ ብሎም ቀውሱን ከሚያባብሱ እርምጃዎች እንዲታቀቡ አሳስቧል። ይህ የማይሆን ከሆነ ሶማሊያ፣ የአፍሪካ ቀንድና መላው አፍሪካ አደጋ ውስጥ ነው ሲሉም አስጠንቅቋል። ተጨማሪ ዘገባ አዘጋጅተናል፣ እነሆ።
ባለፈው ሳምንት የሶማሊያው ፕሬዝደንት ፈርማጆ የስልጣን ዘመናቸው እንዲረዝም የሚፈቅድ ረቂቅ ማጽደቃቸውን ተከትሎ ፕሬዝደንቱ ከሀገር ውስጥና ከውጭ ተቃውሞዎች ገጥመዋቸዋል። የፕሬዝደንቱን እርምጃ ዩናይትድ ስቴትስ፣ ብሪታንያ፣ የተባበሩት መንግስታትና የአውሮፓ ህብረት ውሳኔውን ከተቃወሙት መካከል ናቸው። ይህንኑ ተከትሎ ሐሙስ ለሰዓታት ዝግ ስብሰባ ያደረገው የአፍሪካ ህብረት ሰላምና ጸጥታ ምክር ቤት የሶማሊያን ፖለቲካ ቀውስ እልባት አበጅለታለሁ ብሏል። የፖለቲካ ቀውሱን ለመፍታት ህብረቱ ልዩ መልእክተኛ ወደ ሞቃዲሾ በመላክ እንደሚሰራም አስታውቋል።
ህብረቱ ከስብሰባው በኋላ ባወጣው መግለጫ ሁሉም በአገሪቱ ውስጥ ያሉ ፓርቲዎች በጠረጴዛ ዙሪያ እንዲመክሩ ጥሪውን አቅርቧል። የአፍሪካ ህብረት በለቀቀው መግለጫ ለወደፊቷ የሶማሊያ ዕጣ ፋንታ አዋጭ የሆነው እቅድ የያዘው የመስከረም 2020 ስምምነት ነው ብሏል። የመስከረም 2020 ስምምነት በሀገሪቱ ታማኝና ነፃ ምርጫ ለማድረግ የተደረገ ቃል ኪዳን መሆኑን ህብረቱ አስታውሷል። ይህ የማይሆን ከሆነ የአፍሪካ ቀንድ ብሎም የአፍሪካ ሰላም ጥያቄ ውስጥ ይገባል በማለት አስጠንቅቋል። አያይዞም የአፍሪካ ሰላምና የጸጥታ ምክር ቤት የሶማሊያ ፖለቲካ አመራሮች ነገሮችን ከሚያወሳስቡ እርምጃዎች እንዲቆጠቡ አሳስቧል። የህብረቱ ጸጥታ ምክር ቤት ይህን ማለቱን ተከትሎ የሶማሊያ መንግስት ባወጣው መግለጫ ህብረቱ በሶማሊያ ነፃና ታማኝ ምርጫ እንዲደረግ የሚደረገውን ድጋፍ እንደሚቀበል በመግለጽ፣ ነገር ግን የምክር ቤቱ አባላት የሆኑ ኬንያና ጅቡቲ ምክር ቤቱን ተጠቅመው አግባብ ያልሆነ ጫና በሶማሊያ ላይ ለማሳደር እየሞከሩ ነው ብሏል። ስለሆነም ምክር ቤቱ በሶማሊያና በሁለቱ ሀገራት መካከል ያለውን ውጥረት እንዲገነዘብ እንጠይቃለን ብሏል። በሌላ በኩል የህብረቱ የሰላምና ጸጥታ ምክር ቤት በዝግ ባካሄደው ስብሰባ በቻድ ባለው አለመረጋጋት ዙሪያ የመከረ ቢሆንም ለጊዜው ውሳኔ ላይ አለመድረሱ ተዘግቧል። የቻዱ ፕሬዝዳንት ኢድሪስ ዱቤ ከአማጽያን ጋር በተደረገ ውጊያ በጦር ሜዳ መሞታቸው ይታወሳል። ይህ በዚህ እንዳለ የህብረቱ መሪዎች ኢድሪስ ዱቤ ቀብር ላይ ለመገኘት ወደ ቻድ እያመሩ መሆናቸውን ዘገባዎች አመልክተዋል።
አሜሪካ አዲስ የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ ሰየመች። አዲሱ ልዩ መልእክተኛ በአሜሪካ ውጭ ጉዳይ ሚኒስትር በዲፕሎማሲው ዘርፍ የረጅም ጊዜ ልምድ ያካበቱት ጃፍሪ ፈልትማን ናቸው ተብለዋል። በአፍሪካ ቀንድ ጉዳዮች ክትትል ላይ የተሾሙት አዲሱ ባለስልጣን ልዩ ትኩረታቸው ኢትዮጵያ ናትም ተብሏል። ተጨማሪ አለን በዚህ ጉዳይ ላይ።
የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የፖለቲካ ቀውስ እየናጠው ለሚገኘው የአፍሪካ ቀንድ ቀጣና አንድ ልዩ መልእክተኛ እንደሚሾሙ ቀደም ሲል ፍንጭ ሰጥተው ነበረም። በዛው መሰረትም በዲፕሎማሲው ዘርፍ ከፍተኛ የስራ ልምድ እንዳላቸውና ብዙ ስኬቶችን ያስመዘገቡ ተብሎ የተነገረላቸውን ጀፍሪ ፈትልማንን ሾመዋል። የባይደን አስተዳደር በኢትዮጵያ በተለይም በትግራይ ክልል የሚታየው ወታደራዊ ጥቃት እንዲሁም በመላው ቀጣናው የተባባሰው ቀውስ እንደሚያሳስበው ሲገልጽ ቆይቷል። የፌትልማን ትልቁ የስራ ድርሻም በቀንዱ ቀጣና የሚታየውን የፖለቲካ፣ የጸጥታና የሰብአዊ ቀውሶችን ሂደት አሜሪካን ወክሎ መከታተል መሆኑን ብሊንከን ተናግረዋል። በዚህ ስትራቴጂያዊ ቀጣና የሚታየውን ቀውስ ለመቆጣጠር ጤናማ ለውጦችን በማበረታታት የአሜሪካ ሚና የላቀ መሆኑን እንዳለበትም ብሊንከን አክለው ገልጸው የአዲሱ ባለስልጣን ስራም በዚሁ ላይ ያተኮረ መሆኑን አስረድተዋል። በተባበሩት መንግስታት ድርጅት የሁለት ዋና ጸሐፊዎች ማለትም የባንኪሙንና የአንቶኒዮ ጉተሬስ ቁልፍ አማካሪና በአሜሪካ የዲፕሎማሲ ስራ 26 ዓመታት ያገለገሉት ጀፍሪ ፈትልማን በአፍሪካ ቀንድ ኃላፊነታቸውም የተሻለ ሚና እንደሚጫወቱ ተስፋ መጣሉን አንቶኒ ብሊንከን ገልጸዋል። የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን የአምባሳደር ጀፍሪ ፌትልማንን ሹመት አስመልክተው በሰጡት አጭር መግለጫ እርምጃው በተለይም በኢትዮጵያ የተባባሰውን ቀውስ በብቃት እንድንከታተል ይረዳናል ካሉ በኋላም የኤርትራ ጦር ከኢትዮጵያ ለቆ እንዲወጣ ጫና የምናደርግበት፣ ጠላትነት እንዲያበቃና የእርዳታ ተደራሽነት እንዲረጋገጥ ለመስራት ያስችለናል ብለዋል። በማከልም የግብፅ፣ ሱዳንና የኢትዮጵያ መንግስታት በህዳሴ ግድቡ ግንባታ ዙሪያ የተፈጠረውን አለመግባባት አስወግደው የውሃ ድርሻዎቻቸው ላይ ስምምነት ላይ እንዲደርሱ እናበረታታለን ሲሉ ነው የገለጹት።
ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው አበቃ። መልካም ቆይታ።